ኢትዮጵያና ኬንያ ያሉ ሀገራት በአንድ በኩል ተሰልፈዋል። ገንዘቡን ለመቀበልም ተስማምተዋል። ጋናንና ዛምቢያን ጨምሮ አብዛኞቹ ደግሞ ይቅርብን፣ አያስፈልገንም እያሉ ነው። አሜሪካ ለጤና ብላ የምትሰጠው በቢሊየን የሚቆጠር ዶላር የአፍሪካ ሀገራትን ለሁለት ከፍሏል። በጤና ዘርፍ በርካታ ክፍተት ያለባቸው እነዚህ ሀገራት ለምን ይህንን ከፍተኛ የአሜሪካን እርዳታ ላለመቀበል ወሰኑ? ችግሩ ገንዘቡ አይደለም፣ አብሮት የሚመጣው ጉዳይ ነው። ዶናልድ ትራምፕ ወደ ስልጣን በድጋሚ ሲመለሱ ዩኤስኤድን አፈረሱት። ዩኤስኤድ የአሜሪካን የውጭ እርዳታ ለአስርተ ዓመታት ያቀረበ ትልቅ የእርዳታ ተቋም ነበር። ዋሽንግተን አዲስ አካሄድ ማስተዋወቅን መረጠች። አሜሪካ ዓለም አቀፍ ድርጅቶችን ወይም መንግስታዊ ያልሆኑ ድርጅቶችን በገንዘብ መደገፍን አቁማ ገንዘቡን በቀጥታ ለመንግስታት ለመስጠት ወሰነች። እንደ የአሜሪካ ባለስልጣናት ገለጻ ከሆነ አገራት ጠንካራ የጤና ስርዓቶችን እንዲገነቡ ለመርዳት ያለመ ነው። የጤና ስርዓቱ በውጭ እርዳታ ላይ ከሚንጠለጠል መንግስታት የራሳቸውን ገንዘብ እንዲጠቀሙ ማበረታታት ጭምርም ነው። ጎረቤት ሀገር ኬንያ እንዲህ አይነቱን ስምምነት የፈረመች የመጀመሪያዋ አገር ሆናለች። ኢትዮጵያም ስምምነቱን ፈርማ በ5 ዓመታት ውስጥ 1 ቢሊዮን ዶላር ድጋፍ ለማግኘት ተስማምታለች። ሁሉም ሀገራት ግን በዚህ ደስተኛ የሆኑ አይመስልም። ጋናን፣ ዛምቢያንና ዚምባብዌን ጨምሮ በርካታ ሀገራት ስጋት አለብን እያሉ ነው። አንደኛውና ዋነኛው አለመግባባት የተከሰተው ከጤና መረጃ ጋር ተያይዞ ነው። ስምምነቱን የፈረሙ ሀገራት ለምርምርና ለሳይንሳዊ ስራ በሚል የሕክምና መረጃዎችንና የበሽታ ናሙናዎችን ለአሜሪካ እንዲያጋሩ ይጠበቅባቸዋል። ይህ መረጃ ከአገራቸው አንዴ ከወጣ ቁጥጥር አይኖረንም ሲሉ የጋና ባለስልጣናት ተከራክረዋል። ዚምባብዌም ሌላ ስጋት አለኝ ብላለች። ከዚምባብዌ በሚወሰደው ናሙና አማካኝነት የሚሰራ መድኃኒት ወይም ክትባት ለአገሪቱ ሕዝብ ይቀርብ እንደሆነ ማረጋገጫ የለም የሚል ነው ስጋቷ። ዛምቢያም ሌላ ስጋት አንስታለች። ዋሽንግተን ወሳኝ ማዕድናት እንድታገኝ ከሚያስችላት ሌላ ስምምነት ጋር ተዳብሎ መቅረቡን ተገቢ አይደለም በማለት ነው ውድቅ ያደረገችው። በርካታ ሀገራት እርዳታው እንደ ሰብአዊ ድጋፍ የቀረበ ሳይሆን እንደ ስትራቴጂካዊ የንግድ ስምምነት ሆኗል ብለዋል። አሜሪካ ይህ አይነቱ መረጃና ናሙናዎች ማጋራት ለቀጣይ ሳይንሳዊ እድገትና ለጋራ ትብብር ቁልፍ እንደሆነ ትሞግታለች። ሁሉም ሀገራት ስምምነቱን ተችተው ፊታቸውን አላዞሩባትም። የአዲሱ የአሜሪካ ፖሊሲ ደጋፊዎች ስምምነቱ ጠንካራ አጋርነትን እንደሚፈጥርና በውጭ እርዳታ ላይ የሚኖር ጥገኝነትን እንደሚቀንስ ይሞግታሉ። ይህ ሀሳብ ግን ተቃውሞ ገጥሞታል። እንደ ኢቦላ፣ HIV እና ሌሎች የወደፊት ወረርሽኞች ድንበር ዘለል ናቸው ሲሉ ይከራከራሉ። ይህ ዓለም አቀፍ ጤናን ከአገራት ጋር በተናጠል መስማማት ዓለም አቀፍ ትብብር አስፈላጊ በሚሆንበት ወቅት የመከላከል አቅምን ሊያዳክም እንደሚችል ያስጠነቅቃሉ። በቅርቡ በዴሞክራቲክ ኮንጎ የተቀሰቀሰው የኢቦላ ወረርሽኝ ይህንን ክርክር አጠናክሮታል። አንዳንድ የሰብአዊ እርዳታ ቡድኖች የአሜሪካ ድጋፍ መዳከም ቀደም ብሎ የቫይረሱን ስርጭት ለመከላከል የሚደረጉ ጥረቶችን አዝጋሚ አድርጎታል ይላሉ። አሁን ጉዳዩ ከውጭ እርዳታ ጋር የሚያያዝ ርዕስ ብቻ አይደለም። የሕክምና መረጃዎችን የሚቆጣጠረው ማን ነው? ከሳይንሳዊ ግኝቶች ተጠቃሚ የሚሆነው ማን ይሆናል? ዓለም አቀፍ ጤና በዓለም አቀፍ ትብብር ይመራል ወይስ በብሔራዊ ጥቅሞች የሚወሰን ነው የሚሉ ጥያቄዎችን አንስቷል።